ድምፃዊ ቴዎድሮስ ካሳሁን በኤርትራ መዲና አስመራ የሙዚቃ ስራዎቹን ማቅረብ እንደሚፈልግ ገለጸ። ከፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ወኪል ጋር ቃለመጠይቅ ያደረገው ቴዲ አፍሮ በአስመራ የሙዚቃ ኮንሰርት በማቅረብ በሁለቱ ሀገራት መካከል ያለውን ግንኙነት ለማሻሻል እንደሚፈልግ አስታውቋል። በሌላ በኩል ድምፃዊ ቴዲ አፍሮ ወይም ቴዎድሮስ ካሳሁን በመጪው የኢትዮጵያ የገና በዓል በአዲስ አበባ የሙዚቃ ዝግጅት ለማቅረብ የአገዛዙን ፈቃድ በመጠየቅ ላይ መሆኑንም ለአዣንስ ፍራንስ ፕሬስ ወኪል ተናግሯል። አዣንስ ፍራንስ ፕሬስ አዲስ አበባ በሚገኘው ድምፃዊ ቴዎድሮስ ካሳሁን ቤት በመገኘት ድምፃዊውን፣ ሙዚቃዎቹንና በሌሎች ጉዳዮች ላይ ያነጋገረበትን ቃለ መጠይቅ ይፋ አድርጓል። የ41 ዓመቱ ድምፃዊ ቴዎድሮስ ካሳሁን መጨረሻ ላይ የወጣው ኢትዮጵያ የተሰኘው አልበሙ በዓለም አቀፍ የሙዚቃ ሰንጠረዥ ውስጥ በቀዳሚ ደረጃ ተቀምጦ እንደነበር በዘገባው አስፍሯል። ምንም እንኳ በሰንጠረዡ ላይ ቀዳሚ ቦታን ይዞ የነበረ ቢሆንም ሙዚቃዎቹ ግን በሀገር ቤት በሚገኙ የአገዛዙ የመገናኛ ብዙኃን እንዳይተላለፉ መታገዳቸውን አጃንስ ፍራንስ ፕሬስ በዘገባው ላይ አመልክቷል። ድምፃዊ ቴዎድሮስ ካሳሁን በኢትዮጵያውያን ዘንድ እጅግ ተወዳጅ እንደሆነ አትቷል። ድምፃዊው በሙዚቃዎቹ በኢትዮጵያ ሰላምና አንድነት እንዲሰፍን የሚሰብክ መሆኑን የገለጸ ሲሆን ይህንንም እንደ መርህ እስከ መጨረሻው እንደሚገፋበት በቃለ ምልልሱ ላይ ገልጿል። እንደ የዜና ዘገባው የቴዎድሮስ ካሳሁን ሙዚቃዎቹ አነጋጋሪም ናቸው። በብዙዎች ዘንድ የሚታወሱት የቴዲ አፍሮ ሙዚቃዎች በስልጣን ላይ ያለውን አገዛዝ የሚተቹ ተደርገው ነው የሚወሰዱት ያለው አዣንስ ፍራንስ ፕሬስ በዚህም ምክንያት በአገዛዙ ባለስልጣናት ዘንድ በበጎ እንዲታይ አላደረገውም ሲል ያክላል። በተለይም በአውሮፓውያኑ ቀመር በ2005 ዓ.ም ላይ ያወጣው ጃህ ያስተሰርያል የተሰኘው አልበሙ የተቃውሞ መዝሙር ተደርጎ ይወሰዳልም ይላል የዜና አውታሩ ዘገባ። እንደ አውሮፓውያን አቆጣጠር በ1997 እንደ ሀገራችን አቆጣጠር በ1997 ዓ.ም ደም ያፋሰሰው ምርጫ ከመካሄዱ ከቀናት በፊት አልበሙ መለቀቁንም ያስታውሳል። ይህንን ያልወደዱት የአሁኑ የአገዛዙ ባለስልጣናትም ድምፃዊውን በጥርጣሬ እንደሚያዩት አንስቷል። በፈረንጆቹ 2008 በመኪና ሰው ገጭቶ በመግደል ወንጀል ክስ ተመስርቶበት ለእስር የተዳረገ ቢሆንም የጥበብ አፍቃሪዎቹ ግን ጉዳዩ ፖለቲካዊ ምክንያት አለው ብለው እንደሚያምኑ አዣንስ ፍራንስ ፕሬስ ጠቁሟል። ድምፃዊ ቴዎድሮስ ካሳሁን በተደጋጋሚ ሊያቀርባቸው የነበሩ የሙዚቃ ዝግጅቶች እንደተሰረዙበት፣ በቅርቡም የአዲስ የሙዚቃ አልበሙ የምርቃት ፕሮግራም በፖሊስ መታገዱንም አስታውሷል። ለመጪው የገና በዓልም የሙዚቃ ዝግጅቱን ለማቅረብ የአገዛዙን ባለስልጣናት ፈቃድ በመጠባበቅ ላይ መሆኑን ገልጿል። የገና ዋዜማ አንድ ሳምንት የቀረው ቢሆንም እስካሁን ከአገዛዙ በኩል ምላሽ ስለመሰጠቱ የታወቀ ነገር የለም ብሏል ዘገባው። በሌላ በኩልም ድምፃዊ ቴዎድሮስ ካሳሁን በኤርትራ አስመራ የሙዚቃ ዝግጅቱን ለማቅረብ ፍላጎት እንዳለው ከአዣንስ ፍራንስ ፕሬስ ጋር በነበረው ቆይታ ገልጿል። በአስመራ የሙዚቃ ዝግጅቱን ማቅረብ ቢችል በሁለቱ ሀገሮች መካከል ያለውን ግንኙነት ማሻሻል ይቻላል ብሎ እንደሚያምንም ድምፃዊ ተናግሯል። የሚያስፈልገን የፍቅር፣ ሰላምና ይቅር ባይነት ነው ያለው ድምፃዊ ቴዎድሮስ ካሳሁን በሙዚቃ ስራዎቹ ይህን ማስተጋባት እንደሚችል ጠቅሷል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ። በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። የተከበራችሁ አድማጮቻችን፣ ከዚህ ቀጥለን ከአማራ ሕልውና ለኢትዮጵያ አንድነት ከፍተኛ የአመራር አባላት ከአቶ ተክሌ ሻውና ከአቶ ተስፋዬ መኮንን ጋር ያደረግነው ቃለ መጠይቅ ሁለተኛ ክፍል እንደሚከተለው ይቀርባል። የመጀመሪያው እንግዳችን አቶ ተክሌ ሻው ናቸው። አቶ ተክሌ ሻው በአሁኑ ጊዜ የተቀጣጠለውን የአማራ ተጋድሎ ፈርቀዳጅ በመሆን አማራው መደራጀትና ራሱን መከላከል አለበት በሚል እምነት ከጓዶቻቸው ጋር በማበር ሞረሽ ወገኔ የአማራ ድርጅትን በማቋቋም እና በመምራት ከዚያም የአማራ ሕልውና ለኢትዮጵያ አንድነት የተባለውን ድርጅት በማቋቋም ረገድ ከፍተኛ ሚና የተጫወቱና ይህንንም ድርጅት በሊቀመንበርነት እየመሩ ያሉ ሰው ናቸው። አቶ ተክሌ ሻውን ስናነሳ ምንጊዜም የሚታወሰው የወያኔ ትግሬዎችን ጭምብል ገፈው የወያኔ ትግሬዎችን የወያኔ ትግሬዎች ብለው በመጥራት የትግሬዎቹን መሪዎች ራቁታቸውን ያስቀሩና በአሁኑ ጊዜ በየሚዲያው ላይ ሁሉም ሰው በድፍረት የሚናገረውን የወያኔ ትግሬዎች የምትለዋን ሀረግ በግልጽና በድፍረት ቀድመው የተናገሩ የብዙዎችን ዓይን የከፈቱ ሰው ናቸው።
ሌላው የዛሬ እንግዳችን አቶ ተስፋዬ መኮንን ይባላሉ። የአማራ ህልውና ለኢትዮጵያ አንድነት ድርጅት ከፍተኛ የአመራር አባል ናቸው። ነዋሪነታቸው አውሮፓ ነው። የኢትዮጵያ ተማሪዎች ትግል ሲወሳ ቀዳሚ ከሚባሉ ሰዎች አንዱ ናቸው። የኢትዮጵያ ሕዝብ ነጻነትና ፍትህ ሲሉ በጊዜው ትምህርት ላይ ከነበሩበት ሀገር ትምህርታቸውን አቋርጠው በኢህአፓ አባልነት ወደ ጫካ ገብተው የነበሩ ሰው ናቸው። በጫካ ህይወታቸው የኢትዮጵያ ጥቅም አልተጠበቀም፣ ድርጅቱ ለገንጣይ ድርጅት መሳሪያ መሆን የለበትም ሲሉ አቋማቸውን ግልጽ አድርገው የጫካውን ትግል ትተው በጊዜው የአገሪቱን ጥቅም ለመጠበቅ የነበረው ብቸኛ አማራጭ ከደርግ ጋር መስራት ሆኖ ብቻ ስለታያቸው ወደ ደርግ ገብተው ሰርተዋል። የደርግ መንግስት ያደረገው ምርጫና የተከተለው የፖለቲካ መንገድ ትክክል እንዳልሆነ ለኮሎኔል መንግስቱ በጊዜው በግልጽ ተናግረው የጓድ ሊቀመንበር መንግስቱ ማዕከላዊነትን ከንቱ መሆኑን ለኮሎኔል መንግስቱ በግልጽ የተናገሩና ለዚህም እስር ቤት እንዲገቡ የተደረጉ፣ ከዚያም የሰሜን ኮሪያ ዲፕሎማት ሆነው የተሾሙና ከዚያ ሁሉ ውጣ ውረድ በኋላ እንደገና ወደ አውሮፓ የተሰደዱ ሰው ናቸው። የተለያዩ መጽሐፍትም ደራሲ ናቸው። በተለይ ይድረስ ለባለ ታሪኩ በሚለው ድርሰታቸው በአብዛኛው ሰው ይታወቃሉ። ስለ እርሳቸው ብዙ ማለት ቢቻልም ሌላ ጊዜ በሰፊው የራሳቸውን የህይወት ጉዞ ያጫውቱናል ብለን በማመን ለዛሬ በዚሁ እንቁምና ወደ አብይ ጉዳያችን እንግባ። የሚቀጥለው ጥያቄ እንግዲህ ለአቶ ተክሌ ይሆናል። የአገር ቤቱ ህዝባዊ እንቅስቃሴ አሁን እንግዲህ በተጋጋለበት ሁኔታ ውስጥ በውጪ የሽግግር መንግስት ለመመስረት ቻርተር ያዘጋጁና ከአውሮፓ ህብረት እውቅና እንዲሰጣቸውም አቤቱታ ያቀረቡ ቡድኖች እንዳሉ የተለያዩ መረጃዎች ያሳያሉ። ይህን የሽግግር መንግስት ለመመስረት ቻርተር ያዘጋጁት ድርጅቶችና ቡድኖች እነማን ናቸው? እና የእናንተስ ድርጅት ከነዚህ ቡድኖች ጋር ግንኙነትስ አለው ወይ?
አመሰግናለሁ። ይሄ ጥያቄውም አጭር ነው፣ መልሱም አጭር ይመስለኛል። እንደምታውቁት ቻርተር ያዘጋጁ ድርጅቶች እነማን እንደሆኑ በይፋ ይታወቃሉ። ቀደም ሲል ከኦነግ ወጣን ያሉትና ለወያኔ ስልጣን መደላደል መሰላል ገንብተው ከሽግግር መንግስቱ በወያኔ ተገፍትረው የወጡት ከፋፋይ የሆነው የሽግግር ጊዜ ቻርተር ያዘጋጁትና ሀገሪቱ አሁን ላለችበት መከራ የራሳቸውን ጉልህ ሚና የተጫወቱት ሌንጮ ለታና የእሱ ቡድን ናቸው። አንደኛው ቡድን። ሁለተኛው የአፋር፣ የሲዳማና የግንቦት ሰባት ድርጅቶች እንደሆኑ ከዛሬ አንድ ዓመት በፊት የሀገር አድን ብሔራዊ ንቅናቄን የሚል ይመስለኛል ስሙ ካልተሳሳትኩ፣ እሱን የመሰረቱ ድርጅቶች ናቸው። ስለዚህ እነዚህ ሰዎች ጋራ ድርጅቶች ጋራ ምን ግንኙነት አላችሁ ከተባለ በእውነት አስቸጋሪ ነው የሚሆነው። እንትኑ የመጀመሪያ እነሱ በኢትዮጵያ ሕዝብ አንድነትና በኢትዮጵያ ሉዓላዊነት የሚያምኑ አይደሉም። እነዚህ ቡድኖች ቅድም እንዳልኩት በታሪካችን የተሰኔ ስምምነት እየተባለ የሚታወቀውን ሰነድ ሻዕቢያ፣ ወያኔና ኦነግ ሲስማሙ እነዚህ ሰዎች አብረው የተስማሙ ናቸው። ዛሬ ያለው አገሪቱን የሚከፋፍለው አገሪቱን በቋንቋ መሰረት ላይ የገነባው የሽግግር መንግስት መሰረቱ ያ ነው። ያን ያዘጋጀው በአደባባይ ነገራት ሌንጮ ለታ ነው። እኒህ ኃይሎች ደግሞ አሁን የሰሩት ወያኔን ከስሩ ለመፈንቀል ሳይሆን የሚታገሉት ወያኔ ያለው ህገ መንግስት ትክክል ነው፣ ያለው ህገ መንግስት ዲሞክራሲ ስላልሆነ ነው እንጂ ተገቢ ነው፣ የአሁኑ የቋንቋ ላይ የተመሰረተ የፌዴራል ህገ መንግስት መጠበቅ አለበት ብለው የሚያምኑ ሰዎች ናቸው። እኛ ደግሞ ይሄ ኢትዮጵያዎችን ይከፋፍላል፣ አጥር ክልል ነው። ራሱ ስሙ ክልል ማለት የተከለለ ሌላ ሰው የማይገባበት ሌላ ሰዎች የተፈቀደ ማለት ነው። ከስሙ አጠራር ጀምሮ ኢትዮጵያ እንደዚያ ታሪክ የላትም። ኦሮሚያ፣ አፋር፣ አማራ፣ ትግሬ፣ ሶማሌ የሚባሉ ክልሎች በታሪካቸው አናውቅም። ያን ታሪክ ይጥሳል። ኢትዮጵያ ለረጅም ዘመናት ተያይዘው ተፈቃቅረው አንዱ ከአንዱ ሳይለይ ከምስራቅ ወደ ምዕራብ ከምዕራብ ወደ ምስራቅ ተጉዞ ማን ሳይባል የኖረባት ሀገር ናት። ስለዚህ የኢትዮጵያ የመሬት ክልል የሁሉም ነገድና ጎሳዎች ነው። አንድ ነገድና ጎሳ የኔ የሚለው መሬት የለም ብለን የምናምን ሰዎች ነን። እኒህ ሰዎች ደግሞ የለም ያ ተገቢ ነው መከለል መቻል አለብን ብለው የሚያምኑ ናቸው። ይህ ከመሰረቱ ይለያል። እኛ ለጥንቷ ኢትዮጵያ አንድነትና ህብረት የጥንቷ አባቶቻችን አማራና ኦሮሞ፣ ትግሬና ጉራጌው፣ ጉራጌውና አማራው ላምና ወተት ወተትና ውሃ ናቸው። ሰምና ፈትል ናቸው። በመካከላቸው የቋንቋ የተወሰነ የባህል እድገት ደረጃ ልዩነቶች ያሏቸው በኢትዮጵያዊነት ማንነት፣ በኢትዮጵያ ታሪክ ባለቤትነት፣ በኢትዮጵያ ነጻነት፣ በኢትዮጵያ አንድነት ላይ ሁሉም ግን አቅሙና ጊዜው ብዛቱ በተቀመጠ እኩል ተካፍለዋል። ስለዚህ ወደፊት የእነዚህ ነገዶች እጣና ፈንታ ሊወሰን የሚችለው በአንድነታቸው ነው። ከተከፋፈሉ የሁሉም እጣ መጠፋፋት ነው። ያንን ደግሞ ህብረተሰብ ይህ በዚህ በ21ኛው ክፍለ ዘመን መንገድ ሊቀበለው አይገባም ብለን የምናምን ነን። እኒኞቹ ከወያኔ ጋር መደራደርን ይፈልጋሉ፣ ስልጣን መጋራት ይፈልጋሉ። እኛ ደግሞ ወያኔ አጥፊ ነው፣ ወያኔ ለኢትዮጵያ ትናንት የነበራትን ክብርና ዝና፣ ትናንትና የአፍሪካ ምሳሌ የነጻነት ቀንዲል የነበረች ሀገር ያዋረደ፣ የ1000 ኪሎ ሜትር የቀይ ባህር ባለቤቶቷን ያሳጣ ቡድን የመሰረተው ዘረኛ ስርዓት ቅድም አቶ ተስፋ ያለንን አይተናል። እንግዲህ መሪዎቻቸው የሚሉትን ያሳጣ ስርዓት ይቀጥል ብለን አንቆምም። ስለዚህ ከእነዚህ ሰዎች ጋራ አሁን ይሄ ድርጅት ጋራ እንዳልነው አብዛኛዎቹ ከ1983 እስከ 87 ባለው ጊዜ ውስጥ ኦነግ አገር ቤት በነበረበት ጊዜ ውስጥ ከሁሉም በላይ በ1980 ዓመተ ምህረት ወለጋ ላይ 500 አማሮች በሳት ሲቃጠሉ ያንን ቆሞ ያቃጠለ ድርጅት ነው። እነ ሀረርጌ ውስጥ፣ እነ አርሲ ውስጥ፣ ወለጋ ውስጥ በሺ ለሚቆጠሩ አማሮች ከነነፍሳቸው ገደል ለመጣል ውስጥ ተጠያቂዎች ያሉበት ሰዎች ናቸው። ስለዚህ ሌላ ቀረ ደግሞ ወያኔን ለስልጣን እንዲበቃ መደላድል ሰርተው ህጋዊ መሰረት ጥለው የወጡ ሰዎች ናቸው እና የችግሩ ፈጣሪ የመፍትሄው አካል ይሆናል ብለን ስለማናስብ ከነዚህ ጋር አንድ የሚያደርገን ጥያቄውን ለመመለስ ኢትዮጵያ ውስጥ ከተፈጠሩ ነገድና ጎሳዎች የተወለዱ በመሆናቸው በእውነቱ በዚያነታቸው አንድ ያደርገናል። ኢትዮጵያ ውስጥ ባሉት የኢትዮጵያ ህብረተሰቦች አንድ ናቸው ብለን ስለምናምን ከዚያ ጋር አንድ ይመስለናል። ከዛ የተረፈ በዓላማና በድርጅታዊ እንቅስቃሴያቸው የአማራ ህልውና ከሚያደርገው ጋራ ተቃራኒ ነው። የኢትዮጵያ አንድነትን በህዝቦቹ አንድነት እንድናመጣ በነባር እሴቶቻችን በኢትዮጵያ በአንድ አይነት ስነልቦና፣ በአንድ አይነት ታሪክ፣ በአንድ አይነት ባህል አድገናል። የተለያየ መጣጠን አንዱ ከአንዱ የምናውቃቸው የቋንቋ ልዩነቶች አሉ። የቋንቋ ልዩነት ደግሞ ለኢትዮጵያ ውበቱ የኢትዮጵያዊነትን የሚያሰኘን አበባ የአንድ ቅርንጫፍ ውስጥ ያሉ አበባዎች አይነት አድርገን ነው የምንቆጥረው እንጂ ይጠፋፋሉ ብለን አናምንም። እኒኞቹ ግን አማራ የሁሉም ጠላት ነው ብለው የሚያስቡ ናቸው። አማራው እንዳይደራጅ የሚከላከሉ ናቸው። አማራው ኢትዮጵያን ጨቁኗል፣ ገዝቷል፣ ኢትዮጵያዊነትን ጭኖብናል ብለው የሚያምኑ ቡድኖች ናቸው። ይህንን ስናይ ከነሱ ጋር አንድ ለመሆን ብዙ ጊዜ የሚጠይቁ ናቸው ይመስለኛል። እና እንደው በእኔ በኩል ጥያቄ ሲመልሸት ከሆነ አንድነቶቻችን በጣም የስስስ ናቸው ማለት ይቻላል።
አሁን ጥያቄ ለአቶ ተስፋዬ ይሆናል። ይህ የሽግግር መንግስቱ ቻርተር ዋና ዓላማ ምንድን ነው ይላሉ? ከ1983 የወያኔ የሽግግር ምስረታ ሂደት ጋር የሚያመሳስለውና የሚለየው ነገር አለ ወይ? ይህንን አነጻጽረው ቢያስቀምጡልን።
አመሰግናለሁ። የሽግግር ቻርተሩ አሁን ተረቀቀ የተባለው ዓላማው የኦነግ ዓላማ ነው። ዓላማው ከኦነግ የፖለቲካ ፍልስፍና ይመነጫል። ከግንቦት ሰባትም አይደለም። ግንቦት ሰባት ጥገኛ ነው። ይሄ የሚመነጨው ከኦነግ ኦሮሚያን እንደ ሀገር ለመመስረት አልሞ ከተነሳው ፍልስፍና አንጻር የመጣ ነው። ልክ ተሰነይ ላይ ወንድም ተክሌ እንዳለው ያረቀቀው ይህን ቻርተር አሁን ይህንን ከቻርተሩ ወደ ህገ መንግስት የተቀየረውን የዘረኝነት ህገ መንግስትና ኦሮሚያ የተባለውን ክልል እንደ ግዛት የሰጣቸው ህገ መንግስት የተረቀቀው በሌንጮ ነው። አሁን የነሱ ዓላማ ወያኔን ጦር ስላለው አድራሽ አድርገው ነው ያሰቡ። በጣም የተሳሳተ ኋላ ቀራም ፖለቲካ ነው ብሎ ፖለቲካ አገባባቸው በዛን ጊዜ። አሁን ተሻሽለው እንደሆነ አላውቅም። የዛን ጊዜ ዓላማቸው ምንድነው? ወያኔ አድራሽ፣ እነሱ የአካባቢው መሀል ሀገሩ የኛ ነው፣ ስለዚህ በእኛ ህዝብ የታቀፍን ነን እና በዛ ተጽዕኖ ፈጣሪ ሆነን የቻርተሩን ባለቤት እኛ እንሆናለን። ወያኔ እንደ ተከታይ እንደ ሁለተኛ ተሳታፊ ይቀጥላል። ምክንያቱም የኢኮኖሚ ባለቤቶቹ እኛ ስለሆን እኛ የህዝቡም ደግሞ ድጋፍ የኛ አካባቢያችን ስለሆነ በሂደት የበላይነቱን እንጨብጣለን የሚል የተሳሳተ አመለካከት ነበራቸው። ያ ሲከሽፍና ከዛ ሲወጡ ያ እምነታቸው ግን አልሞተም። ያንኑ የነበረውን ቻርተር እንዳለ ተሰነይ ላይ ያቋቋሙትን እንትን ያረቀቁትን ቻርተር እንዳለ አድርገው የአሰራር እንጂ ቻርተሩ አይደለም ስህተቱ፣ የቻርተሩ ስህተት አይደለም፣ የአሰራር ስህተት፣ የአተገባበር ስህተት ነው። ማለትም ቻርተሩና ባለቤቱ አልተገናኙም እንደማለት እና አሁን ሁለተኛው ሙከራ ቻርተሩንና ባለቤቱን ለማገናኘት ኦነግና አሁን በኦነግ እንትን ያለውን የክልል ቻርተር ተግባራዊ ለማድረግ ነው። የአዲስ አበባ ጥያቄም የሚመጣው ከዛ ጋር ተያይዞ ነው። እና አሁን እንግዲህ ግንቦት ሰባት እንደ junior ወይም እንደ ተከታይ እንደ አጃቢ፣ ምክንያቱም ጭንብሉ ግንቦት ሰባት ይባላል እንጂ እሱም በፍልስፍና አንጻር በፖለቲካ እምነቱ አንጻር ኦነግ ብዙም የተለየ የራቀ አይደለም። ዝርዝር ውስጥ መግባት ስለማልፈልግ ነው። ምክንያቱም በሂደት ይታያል። ይሄ ያጠለቀው ጭንብል ሲወይብ እውነተኛው ነገር ከውስጥ ይወጣል፣ በሂደት ይወጣል። ስለዚህ አሁን ልክ እንደ 83ቱ አጃቢዎቹን ፈጥሮ ኦነግ ለመምጣት ነው።
ምንም ልዩነት የለም። በኢህአዴግና በአሁን በሚፈጠሩት እንትኖች መሀል ልዩነት የለም። መሪውም የህገ መንግስት ባለቤቱም ኦነግ ነው።
ይህ ከሆነ እንግዲህ ቻርተር ተረቀቀ የተባለው ወይንም ለአውሮፓ ህብረት ቀረበ የተባለው የአማራና የኦሮሞን አሁን በሀገር ውስጥ መሬት ላይ የሚታየውን የትግል ትብብር ሂደቱን ለመጥለፍ ታቅዶ ጊዜውን ጠብቆ የመጣ ነው ብላችሁ ታምናላችሁ? ይህንን የሚሉ ሰው ወገኖች አሉና ይህ አባባል ትክክል ነው ወይ? ከሆነስ እንዴት፣ ካልሆነስ እንዴት? አቶ ተስፋዬ ይመልሱልኝና ከዛ አቶ ተክሌ ያክሉበት የቀረ አስተያየት ካለ ማለት ነው።
ቻርተሩን ለአውሮፓ ዩኒየን አቀረቡ የሚለውን እኔ አልቀበለውም። ለአና ጎሜዝ ነው ያቀረቡ። የፕሮፓጋንዳ ኩዴታ መሆኑ ነው። አሁን ያለው ወቅት በጣም በኢትዮጵያ ውስጥ የእንቅስቃሴው እድገት የህብረተሰቡ መንቀሳቀስ በጣም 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 በፍጥነት ላይ ያለ ስለሆነ ነገ የሚፈጠረውን ነገር ስለማይታወቅ የመቅደም የፕሮፓጋንዳ እንትን ቅድሚያ የመውሰድ ጉዳይ ነው የሆነው እና አና ጎሜዝ ደግሞ ሆነች በፓርላማ ውስጥም የሆነ ንዑስ እንትን ውስጥ ኃላፊ ናት። ሁለተኛ ነገር ደግሞ እንደ ማንኛውም የአውሮፓ ፓርላማ አባል የራሷ የመሰብሰቢያ አዳራሽ እንትን ክፍል አላት። ማንኛውንም group ጠርታ የማነጋገር መብት አላት። ያደረገችው ያንን ግን የአውሮፓ ምናምን ተብሎ እንደ ፕሮፓጋንዳ በከፍተኛ ደረጃ የተደረገው ይሁን ተብሎ ነው። ስለዚህ እኔ ያንን እንደ ትልቅ እንትን አልቆጥርም። አንደኛ የአውሮፓ ዩኒየን እንደ ኢኮኖሚ ትልቅነቱ ህብረት ጥንካሬው የፖለቲካ ጥርስ ያለው ህብረተሰብ አይደለም፣ ተቋም አይደለም። እና ያንን እንደ እንትን አልወስድም። እኔ ዋናው ነገር ይሄንን ያደረጉት እነሱ የሽቅድድም ጉዳይ ነው። ያለውን ሁኔታ ባለው ሁኔታ ልክ አሁን በሜዳው ላይ አዎ ባለው ሁኔታ አሁን ለምሳሌ ኢትዮጵያ ውስጥ የሚደረገውን ነገር አንድ ቦታ ሲደረግ እኛ ነን የመራ ነው፣ አንድ ነገር ሲሆን እኛ ነን ያለ ነው እንደሚባለው አይነት ጨዋታ፣ በጣም አሳፋሪ ጨዋታ በዲፕሎማሲና በፕሮፓጋንዳ ደረጃም ያንን ነው የምናየው። ያንን የመሽቀዳደም የእኛንን ያለው ባይነት ጥያቄ ነው አድርጌ የምወስደው። እኔ እንደ ትልቅ ነገር አድርጌ አልወስደውም። እኛ ይልቁንስ ለእኛ ትልቁ ነገር እኛ ማድረግ ያለብን ከዚህ አንጻር ቅድም የጠየቀው ጥያቄ እንደገና እዚህ ላይ ይመጣል። የኢትዮጵያ እውነተኛ ልጆች፣ የተሰባሰቡ ልጆች እነዛን ቅድም ያስቀመጥናቸውን መሰረታዊ የሆኑ ለአማራው ብቻ ሳይሆን ለማንም ነገር ሊሆን ይችል ህዝብ እንደ መመኪያ እንደ ዋና መጠበቂያ አድርገን የምናስቀምጠው መርህ ዘረኝነትና የዘር ጥፋትን የሚለው መርህ የተቀበሉና ሉዓላዊነቷን የሚያከብሩ ኃይሎች ቶሎ ብለው አውሮፓ ዩኒየን ሄደው በመለመን ሳይሆን በራሳቸው መሰባሰብ አስቸኳይ የሆነ ፍሬያማ የሚሆን ግንኙነት ፈጥረው አንድ ነገር ቢያደርጉ ጥሩ ይመስለኛል። ግን ያ አንድ ነገር ውስጥ ካለው ትግል ጋር የተያያዘ፣ ውስጥ ያለው ኃይል ጋር የተያያዘ መሆኑን ማረጋገጥ ውስጥ ትግሉ ጋር ያልተገናኘ የውጭ መሰባሰብ ትርጉም የለውም። የግድ አመራሩን መስጠት ያለበት ውስጥ ያለው ኃይል መሆን ከዛ ኃይል ጋር የተቆራኘ የስራ ክፍፍልን የፈጠረ በውጭውና በውስጥ የስራ ክፍፍልን የፈጠረ አንድ ሀያል የሆነ ስብስብ በጣም በአስቸኳይ ያስፈልጋል። ይሄንን እነዚህን ከውጭ ኃይሎች ጋር በመሞዳሞድ የሚደረገውን የቅድድሞሽ የፕሮፓጋንዳ ስራ ትተን በመሬት ላይ የሚታይ አንድ ነገር የሚታይ ነገር ግን መስራት ግን የግድ ኃላፊነት አለብን። እኛ ኃላፊነት አለብን። ያንን ኃላፊነታችንን መወጣት ይችላል።
አቶ ተስፋዬ በጣም አድርጌ አመሰግናለሁ። በተለይ እርስዎ አውሮፓ ስለሚኖሩና የአውሮፓ ፓርላማን አሰራር እንዴት እንደሚሰራ ስለሚያውቁት ረጅም ጊዜም እዛም ስለኖሩ ትምህርትዎንም እዛው የጨረሱበት ሁኔታ ስላለ ሁኔታዎቹን ያውቁታልና በተለይ አና ጎሜዝና የአና ጎሜዝን ስልጣን ያላቸውን ሁኔታ እንደዛ ግልጽ ስላደረጉልን በጣም አድርጌ አመሰግናለሁ። ምክንያቱም እኛም ሁላችንም የተቀበልነው በዛ ፕሮፓጋንዳ መሰረት ነበር። አሁን እርስዎ እንዳስቀመጡት ግን ሁኔታውን ፈተው አብራርተው ምን ማለት እንደሆነና የአንድ ሰው ግብዣ እንደሆነ ያም ደግሞ ለፖለቲካ ፍጆታና ለታሪክ ሽሚያ የተደረገ እንደሆነ አብራርተውልናል። አቶ ተክሌ የሚጨምሩበት ካለ በዚህ ላይ።
ይቅርታ አቶ ተክሌ እዚህ ጋር አንድ ነገር አያይዘው እንዲመልሱልን አሁን ከሚጨምሩት ነገር ጋር አብረው ስለሚያያዝ የዚህ ስብስብ ከ1983ቱ የኦነግና የወያኔ ስብስብና ዓላማ ጋር በምን እንደሚለያይም አብረው አያይዘው ቢያስቀምጡልን።
አመሰግናለሁ። በመጀመሪያ አቶ ተስፋዬ በሚገባ የሄደበት ስለሆነ ብዙ መምለው የለኝም። በኋላ በተነሳው ላይ ግን የሚከተሉትን እላለሁ። በመጀመሪያ ደረጃ የ83ቱና የኛው ስብስብ በምን ይለያያሉ፣ ዓላማቸው ምንድነው ብለን ስናይ እኔ የመጣልኝ የመጀመሪያው በአእምሮዬ አሁን ያቃጨለብኝ የኢህአዴጉ የ87ቱ ወያኔ በትጥቅ ትግል ይዞ ራሱ የፈጠራቸውን ድርጅቶች አሰባስቦ 87 መቀመጫ ያለው የሽግግር መንግስት ለመመስረት ቅድም የጠቀስኩትን የተሰኔንና የተሰኔው ስምምነት የሚባለውን አጸድቆ ወደ ስራ ለመግባት የጠራው ስብሰባ ነው። ያን ስብሰባ የኢትዮጵያ ሕዝብ ያውቀዋል። ስለዚህ በሰው ብዛቱም በርካታ የሆነ፣ ለምሳሌ ኦሮሞ ድርጅቶች ከአራት በላይ ተወክለዋል በድርጅት ደረጃ ላይ እና ወደ 87 መቀመጫ ነው ያሏቸው። ወያኔ ወዲያው እንደገባ የቀፈቀፋቸው የጎሳ ድርጅቶች፣ አማራውን በጥላትነት የፈረጁ ኃይሎች የተገኙበት ስብሰባ ነው። ያ ለኢትዮጵያ ለመምራት የተደረገ ስብሰባ ነው። ይሄኛው የተስፋ ስብሰባ ነው። ገና አሁን ኢትዮጵያ ውስጥ አንድ ችግር ተፈጥሯልና ለዚያ ችግር እኛ ይዘን ቀርበናል የሚል የተስፋ ነው። በስብስብ ደረጃም እነዚህ አራት ድርጅቶች ናቸውና በዚያም የሚለያዩ ይመስለኛል። በዚህ ስብሰባ በሌላው በኩል እንደነ መለስና ስዬን፣ ታምራት ላይኔን የመሳሰሉ ሰዎች የሉም። ግን አብረው የዚህ አካል የነበሩት እንደነ ሌንጮና አሁን የስብስቡን የሚመራው ሰውዬ የዚህ ስብሰባ አካል ነበር። ያ ተመሳሳይ ያደርገዋል። የተወያዩበትም አጀንዳ ራሳቸው የወያኔው የሽግግር መንግስት ቻርተር አድርጎ ያጸደቀውን አሁን ለሌላ ቻርተርነት እንደገና እኛን ከስልጣን አስወጥቷልና የእኛን የበላይነት እንድናረጋግጥበት እንደገና እንጠቀምበት የሚል ስራ ነው የተያዘው። እሱ ነው አንዱ እሱ ነው። በዓላማ ደረጃ ሁሉም አማራውን ያገለሉ ናቸው። የበዚያኛውም አማራ አልነበረም፣ በዚህም አማራ አልነበረም። ይሄ አንድና ተመሳሳይ ያደርጋቸዋል ጸረ አማራ መሆናቸውን። በሌላ በኩል የ83ቱ አገር ቤት ሲሆን ይሄኛው ውጭ ነው እና የአገር ቤቱ እንቅስቃሴ የ83ቱ ቅድም እንዳልኩት እውነተኛ ስልጣን ይዟል። ይሄኛው ደግሞ ለተስፋ የቆመ ነው። እኒህ ስናያቸው ዞሮ ዞሮ ከ83ቱ ፈቀቅ ያላለ፣ የ83ቱ የተቀበለውን ቻርተር ይህም እውቅና እንደገና ደግሞ የሰጠ፣ 83ቱ ቻርተር አገሪቱን በ14 ነበር የከፈለው። ኋላ ወደ ህገ መንግስት ሲመጣ ወደ 9 የከፈለ፣ ይህንን ዘጠኙንም ይሄ አምኖ የተቀበለ፣ ኢትዮጵያን በጎሳ የመከፋፈሉ ተገቢ ነው ብሎ ያለ። ስለዚህ ይህ እንደምታየው ኦነግ የራሴን ድርሻዬን በቁጥሬና በመጠኔ ያጣሁኝ የሚል የስልጣን ጥያቄ እንጂ የኢትዮጵያ ሉዓላዊነትና አንድነት ያስጨነቀው ድርጅቱ አይታየም። የሚታገለው ኦሮሚያ ለምትባል ሀገር ምስረታ ነው እና ያንን ኦሮሚያ የምትባል ሀገርና ዛሬ ወያኔ የከፈላቸውን እውን ለማድረግ የተደራጀ ስብሰባ ነው ያሁኑ። እና እንደው በጥቅሉ የሚመሳሰሉበት ከሚለያዩበት ይልቅ የሚመሳሰሉበት ያመዘነ፣ መሰረታዊ ጉዳዩ አንድ አይነት ቻርተር የሆነ የተሰኔውን ቻርተርነት የሚቀበል፣ የሚያጸድቅ፣ አማራን ከኢትዮጵያ ፖለቲካ ውስጥ መደራጀት የለባቸውም ብሎ በዚህም ያገለለ፣ ወደፊትም እሱ ለጠላትነት የፈረጀ ስብስብ ነው እና እንደ ያና ልዩነታቸው ይህን ይመስላል። ወደ ብዛት ከሄድን ብዙ ነገር ማለት ይቻላል በልዩነታቸውና በአንድነታቸው። እና ዋናው ግን ከሚለያዩበት አንድ የሚያደርጉበት ይበልጣል። አቤት።
የአማራ ህልውና ለኢትዮጵያ አንድነት ድርጅት ያለው የአቋም አንድነትና ልዩነት በዚህ ረገድ ድርጅቱ ማለት ነው የግንባር ቀደም የአሰባሳቢነት ሚና ለመጫወት ታዲያ ምን እያደረገ ነው? አሁን እነዚህ ይህን መሳይ ሁኔታዎች ከተፈጠሩ በሀገራችን ይህን አይነት ሁኔታ የሚያስፈልግም ሆኖ ካገኘ ነው እንደ የአማራ ህልውና ለኢትዮጵያ አንድነት ድርጅት ሊቀመንበርነት እርስዎ የሚያሳዩን አቅጣጫ አለ ወይ? ግንባር ቀደም ሆኖ የአማራ ህልውና መቼ የሚችለው ሚና አለው ወይ?
እንግዲህ የምንጫወተው ቅድም በአግባቡ አቶ ሰፈተ ተገልጿል። የአማራ ህልውና የኢትዮጵያ አንድነት ድርጅት መሰረታዊ ዓላማው የአማራውን ህልውና ሲያስጠብቅ የራሴ በእኔ ላይ የተፈጸመ ነገር ትክክል አይደለም የሚል ቡድንና አካል ተመሳሳይ ችግር በሌሎች ላይ እንዲፈጸም መፍቀድ የለበትም፣ መቆም የለበትም። ስለዚህ ዛሬ አማራው ላይ የተደረገው ጭፍጨፋ ልባል 83፣ 84፣ 86፣ 87 ለአማራው ብንቆም ኑሮ ዛሬ ሶማሌ ላይ፣ ኦሮሚያ ላይ፣ ትናንትና ጋምቤላ ላይ፣ ቤንሻንጉል ላይ፣ ቴፒ ላይ የተፈጸመው ግፍና በደል አይፈጸምም ነበር። ይህ እንዳይፈጸም በተራ አንድ ባንድ እያረዱን ነው። በቋንቋ ለያይተው ነጣጥለው እየመቱን ነው። ለኛ አቋም ያ እንዳይሆን ለአማራ ህልውና ስንቆም የሌሎችም ህልውና እንዲከበር እንፈልጋለን። ይህ አቋም ካላቸው የኢትዮጵያ አንድነት ተጠናክሮ ህዝቡ የግለሰብ ነጻነት፣ የህግ የበላይነት ከተረጋገጠ፣ የሰዎች እኩልነት ከሰፈነ ኢትዮጵያ ላይ ችግር የለባቸውም ብለን እናምናለን። ከዚያ ጋር ለሚቆሙ ኃይሎች ቅድም ተናግረናል። ገና ከተመሰረትነ ዓመት አልሞላንም። አስፈላጊ ሰነዶችን ከማዘጋጀት ጀምሮ ይህን ከሚጋሩን የኦሮሞ ልጆች፣ ይህን ከሚጋሩን የጉራጌ ልጆች፣ ይህን ከሚጋሩን የአፋር፣ የሱማሌ፣ የጋምቤላ፣ የትግራይ ሳይቀር፣ ምክንያቱም ኢትዮጵያዊነትን ስናስብ በውስጧ ያሉ ነገድና ጎሳዎች የራሷ ልጆች ናቸው። እናት አንዱም ልጇ እንዲነጥልባት አይፈልግም። የጠፋውን ልጁን ነው የፈለገው ኢየሱስ። ስለዚህ በዚያ መልክ ነው የምናምነውና በዚያ ፍላጎት የሚያምኑ፣ በግለሰብ ነጻነት፣ በሰዎች እኩልነት፣ በኢትዮጵያ ሉዓላዊነትና ብሔራዊ መከበር ከሚያምኑ ጋራ ለመስራት ረጅም ርቀት እንጓዛለን ብለን እናስባለን። በዚህም የጀመርናቸው ስራዎች አሉ። ይሄ አንዱ እሱ ነው። በሌላ በኩል እነዚህ ድርጅቶች ጋራ ወያኔን በመቃወም ደረጃ እንለያያለን። እነሱ ከወያኔ ጋራ መደራደር ይፈልጋሉ። ደጋግሞ ሌንጮ ሄዷል፣ ወያኔ ጋር መስራት ይቻላል ብሎ። እኛ ግን ወያኔ ጋር ተደራድሮ መጠገን አይቻልም። ይህ ስርዓት አፍራሽ ነው። ኢትዮጵያን የናደ ነው። የኢትዮጵያን ልጆች የቀጠፈ ነው። የኢትዮጵያን ክብርና ዝና ያዋረደ ነው። ኢትዮጵያን ያለ ባህር ወደብ ያስደረገ፣ በትናንሽ መንግስታት ቁጥጥር ስር እንድትውል ያደረገ፣ ለሚቱን የአገሪቱን ምድር ለቱርክ፣ ለሳውዲ እና ለመሳሰሉት ሀገሮች ለ100 ዓመት የሸጠ፣ ኢትዮጵያዎችን ወደ ባርነት የላከ አገዛዝ ስለሆነ መወገድ አለብን ብለን እናምናለን። ከነሱ ጋር በድርድር የስርዓት ተጠግኖ ኢትዮጵያ ብለን አናምንም እና በእኛ በኩል እንግዲህ አማራው ጠላቶቹ በዝተዋል ስንል ሲገደል፣ ሲታሰር፣ ሲፈናቀል፣ ከነነፍሱ ገደል ሲጣል፣ ሲወረወር፣ እንዳይወልድ ሲደረግ፣ በሀገሩ ወልቃይትን፣ ጠገዴን፣ ትናንትናውን ራያና ዘቦን ከቀረው ዘንድ እነ ትናንቱ የጎጃም ክፍለ ሀገር አካል ከነበረው ሲባረርና ሲፈናቀል አገር አለም ተብሎ የጮኸ አካል የለም። ስለዚህ ያ ዛሬ ሳይሆን ነገ ጠዋት ደግሞ በሌሎቹ ይቀጥላል። ይህን ለማቆም የመጀመሪያ ጥቃት ሰለባ ለሆነው እንቁም ብለን የተዘጋጀ ነው። ያን ስናረግ አማራው በኢትዮጵያዊነቱ ኮርቶ እንዲኖር ማድረግ ስንችል የኢትዮጵያ አንድነትን የሚፈልጉ ኃይሎች አብረውን ይቆማሉ፣ እኛም ከነሱ ጎን እንቆማለን ብለን ነው የምናምነውና በዚህ ረገድ ብዙ መስራት እንደሚጠበቅብን እናምናለን። አሁንም አቅማችን በፈቀደ መንገድ ሰርተናል። ከፍተኛ መሰረት ጥለናል እናስባለን።
አዎ፣ እንደው ያችን የአሰባሳቢነት ሚናውን ለመጫወት ምን እየተደረገ ነው ነው ዋና ጥያቄ የነበረው። እንደው የሰራችሁት ያላችሁት ያንን ሚና ለመጫወት ምን እየተደረገ ነው ነው?
በመጀመሪያ ደረጃ የአማራ ህልውና መሰረቱ አገር ቤት ነው። አገር ቤት ከፍተኛ የሆነ ስራ እየተሰራ ነው። ከውጭ ካሉት ደግሞ ዋናዎቻችን መግለጫዎቻችን መቅዳሰኛው ጋዜጦቻችን እንመልከት። አሁን ዝርዝር ኪስ ስለሚቀድ ነው። በርካታ ሰዎችን እየሰራን ነው። ከተለያዩ የኦሮሞ ድርጅቶች ጋራ ንግግር ጀምረናል። ከተለያዩ የፖለቲካ ድርጅት ስብስቦች ጋራ ንግግር ጀምረናል። ይሄ አንድ ፍንጭ ወደፊት ፍሬያማ ነገር ያመጣ ብለን እናስባለን። ከሁሉም በላይ የኛ ትግል መሰረቱ አገር ቤት ስለሆነ አገር ቤት ያለው የህዝቦች መተሳሰብና መፈቃቀር የሚያሳየውን ድምፅ እንዲጎለብት ማገዝ ነው። በዛ ደረጃ እንግዲህ እንደው እንዲህ አድርገናል፣ እንዲህ አድርገናል፣ ነገ ጠዋት ህዝቡ በአይኑ ሊያየው የሚችለውን የጊዮርጊስ ብትር ሲወጋ እንጂ ሲወረወር አይታይም።
እሺ፣ የሚቀጥለው ጥያቄ የሚሆነው ለአቶ ተስፋዬ ነው የሚሆነው። እንግዲህ የምናየው ነገር አለ አሁን በሀገራችን ውስጥ እና በውጭም ሁሉም በተለያየ መንገድ ነው እና ዓላማ ትግል እየታገለ ያለው። ስለዚህ የኢትዮጵያን አንድነት በማረጋገጥ ደረጃ በአሁኑ በሀገሪቱ ነባራዊ ሁኔታ ወሳኝነት ሚና ሊጫወቱ የሚችሉ ኃይሎች የትኞቹ ናቸው ተብሎ ይታመናል? ከነዚህ ኃይሎችስ ኃላፊነታቸው እንዲወጡ ምን ማድረግ ይኖርባቸዋል ተብሎ ይታሰባል? እንደው አያይዘው ተያያዥነት ስለሚኖራቸው ማለት ነው። የሽግግር ጊዜን አስመልክቶ የአማራ ህልውና ለኢትዮጵያ አንድነት ያለው ምልከታና ምኞትስ ምን ይመስላል? እነዚህ ለሀገሪቱ ወሳኝ ሚና አላቸው ያልናቸው ወገኖች በአንድ ቤት ውስጥም ለማምጣት ያላችሁ እቅድ ምንድን ነው? ይህንን ብትገልጡልን አቶ ተስፋዬ።
እኔ መቼም ጥያቄውን እንደተረዳሁት ለኢትዮጵያ አንድነት ወሳኝ ሚና የሚጫወቱ ድርጅቶች እነቱ ናቸው የሚለው ጥያቄ እነከሌ እነከሌ ናቸው ዝርዝር ውስጥ ብገባ ያልጠራኋቸውን ማስኮረፍ ወይም ያልጠራኋቸውን ሊሆን ነው። ሁለተኛ ነገር ደግሞ በፖለቲካ ትግል ታሪክ ውስጥ በእርግጠኝነት ዛሬ የምመራው ነገ ከቦታው ላይ ይገኝ ይችላል። በተለይ በኢትዮጵያ የታሪክ ያለፍነው ታሪክ ተሞክሮ አንጻር ብዙ ርቀት ሳይሄዱ የሚቆሙ፣ ብዙም ርቀት ደግሞ ተጉዘው አቅጣጫ የቀየሩ ድርጅቶችን ታሪክ እናውቃለን። ስለዚህ እኔ በዛ ላይ ተመስርቼ የታሪክ ስህተትም እንድሰራ አልፈልግም። አድማጮችንም እንዳሳስት አልፈቅድም። ስለዚህ እኔ ለማለት የምችለው ምንድን ነው፣ ለኢትዮጵያ አንድነት የቆሙ ድርጅቶችን የምገልጻቸው በዚህ መንገድ ነው። እና ይሄም ለኢትዮጵያ አንድነት የቆሙ ድርጅቶች ወይም አንድ ድርጅት ለዛ ዓላማ ቆሜያለሁ ብሎ ካለ የመጀመሪያ የኢትዮጵያን ሉዓላዊነት ያከበረ ሊሆን ይገባል። የኢትዮጵያን ሕዝብ አንድነት የተቀበለ ሊሆን ይገባል። በአስተዳደር ዘርፍ ደግሞ የግለሰቡ ነጻነት በህብረተሰቡ የእድገት ሂደት ውስጥ ወሳኙ ሚና ነው ብሎ የተቀበለ ሊሆን ይገባል። ሁሉ ነገር የሚያጠነጥነው በዛ ዙሪያ ነው። የግለሰቡን ነጻነት ሳይታወቅ የቡድን ነጻነት ሊታወቅ አይችልም። ስለዚህ በእነዚህ ሁኔታዎች ውስጥ ራሱን አስቀምጦ እነዚህ ሁኔታዎች እውን እንዲሆኑ የሚታገል ድርጅት ለኢትዮጵያ አንድነት ድርጅት የቆመ ድርጅት ነው ብዬ አስባለሁ። የኢትዮጵያ ሕዝብም በዛ አንጻር እያንዳንዱን ድርጅት እንዲመዝነው ጠይቃለሁ፣ የእኛንም ድርጅት። ስለዚህ እኔ ልል የምችለው ህሊና ፍርዱን ለኢትዮጵያ ሕዝብ መተው ነው። በዚህ ሚዛን እና እሱም ደግሞ በሚያስበው ሌሎች ሚዛኖች እኔ ዛሬ ላያቸው በማልችላቸው፣ እሱ ሊያያቸው በሚችላቸው፣ አጠገቡ ባለው ችግሩና ብሶቱ አንጻር አጠገቡ ቆመው የሚሰሩ፣ ብሶቱን ምርኩዝ አድርገው ከሱ ጋር አብረው የሚጓዙ ድርጅቶች የሚያያቸው የበለጠ እሱ ነውና ከዚህ አንጻር እሱ ይመዝናቸው። እኔ ልመርጥለት አልችልም። እኔ ልመርጥለት አልችልም። እነከሌ እነከሌ ናቸው ጥሩዎቹ፣ እነከሌ እነከሌ ግን አይደሉም ብዬ ያንን ሚዛናዊ ፍርድ ልሰጥለት አልችልም። እኔ ለማለት የምችለው ግን የራሱን ሚዛናዊ እይታ፣ የራሱን ጥቅም መሰረታዊ አድርጎ እነሱን በሱ ሚዛን ላይ አስቀምጦ እኔም ባልኩት መልእክት ላይ ትክክል ነው ብሎ ካሰበ ወስዶ ፍርዱን ራሱ ያደርግ ብዬ ነው የማስበው። ይህንን በዚህ ነው መልሰው። ሌላው ግን የሽግግር ጊዜው ምን ይመስላል፣ ድርጅታችሁ ጊዜውን እንዴት አድርጎ ይመለከታል የሚል ይመስለኛል ጥያቄ ሁለተኛው።
አዎ።
እኔ የሽግግር ጊዜውን የኛ ድርጅት ያያል ብዬ የማስበው ድርጅታችን የሽግግር ጊዜው በኢትዮጵያ ውስጥ አሁን የ6 ወር የሽግግር ጊዜ ወይም የአንድ ዓመት የሽግግር ጊዜ የሚያስፈልግ አይመስልም። ረዘም ያለ የሽግግር ጊዜ ያስፈልገናል፣ የ2 የ3 ዓመት። ምክንያቱም ህብረተሰቡ ቆስሏል፣ መታከም አለበት። የአካል ብቻ ሳይሆን የህሊና ቁስል ቆስሏል።
ይሄን ሲሉ አቶ ተስፋ ይሄን ሲሉ ከወያኔ በኋላ ማለት ነው።
ይህንን
ከወያኔ በኋላ ሌላ 3 ዓመት እሺ
የሽግግር ጊዜ አሁን ከሞቱ ወደ ቋሚ መንግስት እስኪመሰረት እና ይሄንን ቁስል የማገገሚያ ጊዜ ያስፈልግ። የተጣላው ህብረተሰብ የሚታረቅ ህብረተሰብ መታረቅ አለበት። ፍርድ የሚያገኙት ፍርድ ላይ መቅረብ አለባቸው። ንብረታቸው የተዘረፈባቸው መመለስ አለበት። ከተወለዱበትና ካደጉበት ሀገር የተፈናቀሉት ተመልሰው በመንግስት እርዳታ እንደገና መቋቋም አለበት። እነዚህ ሁሉ ሁኔታዎች ለማድረግ ሽግግሩ አገሪቱን ከወደቀችበት ቦታ አንስቶ በሁለት እግሯ እንድትቆምና ያደፈ ልብሷን አጥባ እንድትለብስ ማድረጊያ ጊዜ መሆን አለበት። ምንም የሚያስቸኩል የሚያስሮጥ እኛ መሰረታችን መጣል ነው ወሳኝ። ይህን ለማድረግ ሚና የሚጫወቱ ቅድም ያልናቸው በኢትዮጵያ አንድነት የቆሙ ድርጅቶች እነቱ ናቸው ተብሎ የተጠየቀውና መልስ የሰጠሁበት አይነት ድርጅቶች ተሰባስበው እነሱ የሚመሰርቱት መንግስት አይደለም የሽግግር መንግስት። እነሱ የሽግግር መንግስቱ እንዲመሰረት ቀዳሚ ሚና ተጫዋቾች ናቸው የሚሆኑት። የሽግግር መንግስቱ በወረዳ ሊሆን ይችላል። በእያንዳንዱ ወረዳ አምስት ሰው እንደ ህዝቡ ብዛት ስድስት ሰው ወይም አራት ሰው ሊባል ይችላል። በአስቸኳይ መርጦ የሽግግር ህዝባዊ ጉባኤ መመስረት አለ። የሽግግር ህዝባዊ ጉባኤው የራሱን ጠቅላይ ሚኒስትር መምረጥ አለበት። የራሱ ጠቅላይ ሚኒስትር የተመረጠ ጠቅላይ ሚኒስትር የራሱን መንግስት መመስረት አለበት። ማለትም አስተዳደር፣ መንግስት አይደለም አስተዳደር። እና የሀገሪቱን ጠቅላይ ሚኒስትሩም የተባለው የሀገሪቱን ሉዓላዊነት የማስጠበቅ፣ ኢኮኖሚው የተንኮታኮተውን ኢኮኖሚ መሰረት እንዲይዝ ማድረግ፣ የተለያዩ መሻሻል መታረም ያለባቸው የመንግስት ተቋሞች ምሳሌ ጦሩ፣ ደህንነቱ፣ የፍትህ ስርዓቱ የመሳሰሉት እንደገና በጥራት የሚቋቋሙበትን በሸንጎው በሚፈጠር ኮሚሽን እንደገና የሚመሰረቱበት እንደገና የሚቋቋሙበት ሁኔታ መፈጠር፣ በሸንጎው የሚመረጥ የህገ መንግስት አርቃቂ ጉባኤ ተቋቁሞ ህገ መንግስቱ መረቀቅ አለበት። እንደገና የውጭ ግንኙነታችን በሰመረ መንገድ የውስጥ እጅ እንዳይገባ፣ የውጭ እጅ ወደ ሀገራችን እንዳይገባ የሚከላከል የውጭ ፖሊሲ መነደፍ አለብን። በሽግግሩ እነዚህ ሁኔታዎችን የሀገሪቱ የውጭ ግንኙነትን፣ ዲፕሎማሲያዊ ግንኙነትን የመሳሰሉት ነገሮች ሁሉ በሰመረ መንገድ እንዲካሄዱ ማለት የግለሰብ ነጻነት ታውጆ፣ የፕሬስ ነጻነት ታውጆ፣ የመደራጀት ነጻነት ታውጆ ድርጅቶች ከጎሳና ከሃይማኖት ውጪ የሆኑ ድርጅቶች ተደራጅተው በነፃ ህዝቡን የሚቀሰቅሱበት ሁኔታ መፈጠር። ይሄ በሽግግር ጊዜው የሚካሄድ ሽግግር ጊዜው ያልቀው ህገ መንግስቱ ተረቆ አልቆ ፓርቲዎች ዝግጅታቸውን ጨርሰው በዚህ ወቅት ቢሆን ይሻላል ብለው እነሱ በሚስማሙበትና ለሸንጎ ሸንጎው ያንን በሚያጸድቅበት ሁኔታ ምርጫ ይካሄዳል። በምርጫ ከመካሄዱ በፊት ግን ህዝበ ውሳኔ በህገ መንግስቱ ላይ መካሄዳል። ይሄ ህገ መንግስት የመጀመሪያው አንቀጹ የግለሰብ ነጻነት መታወጅ አለበት። የብሔር ብሔረሰብ የሚል የግለሰብ የኢትዮጵያዊው ሰው ነጻነት፣ ከዚያም ሀገሪቱ የኢትዮጵያውያኖች ሀገር ናት ብሎ ማወጅ አለበት። አይነት አስተዳደር ውስጣዊ አስተዳደሩ ምን ይሁን፣ ፌዴራላዊ ይሁን አህዳዊ ይሁን የሚለው በሁለቱም አንጻር ለህዝቡ ጎጂና ጠቃሚነታቸው ሁለቱም ተገልጾ ተብራርቶ ለህዝቡ ይፋ ውይይት ተደርጎ ህዝቡ እንዲመርጥ፣ ግን በሁለቱም በፌዴራላዊ ይሁን በአህዳዊ የውስጥ አስተዳደር ውስጥ ዲሞክራሲና የግለሰብ ነጻነት መሰረት ናቸው። ዋናው በሁለቱ መሀል ልዩነትን ቢኖር የሚኖረው የትኛው የቀበሌ ውስጥ ያለውን ሩቅ ወረዳ ውስጥ ያለውን ህዝብ ብዙ ሳይሄድ ብዙ ሳይቸገር የራሱን አካባቢ ፍርዱንም ፍትሁንም ማንኛውም የአስተዳደር ቅልጥፍና የትኛው የበለጠ ያካሂድለት የሚለው ብቻ ይሆናል። በዛ አንጻር ተብራርቶለት ህዝቡ ምርጫ ህገ መንግስት ከጸደቀ በኋላ ነፃ የሆነ ምርጫ ተደርጎ ያሸነፈው ማህበር የፖለቲካ ማህበር ስልጣን ይዛል። የኛ የምናለመው የሽግግር መንግስት ይሄ ነው እንጂ ተቧድኖ አሁን በቻርተር ተብሎ እንደተባለው አዲስ አበባ ገብተው እነሱ ስልጣን ስለያዙ የሽግግር መንግስት አስተዳደር ተመቀበል የአምባገነኖችን ምንም መሰረት የሌላቸውን አምባገነኖች የሽግግር ብለን ህዝብ ያልተሳተፈበት ህዝብ ያልወሰነበት የሽግግር ጊዜን እኛ አንቀበል። ስለዚህ በእኛና በእነሱ መሀል በጣም ትልቅ ሰፊ ልዩነት አለ። ይሄን ነው። አመሰግናለሁ።
በጣም አድርጌ አመሰግናለሁ አባዬ። እንግዲህ ሰዓታችንም ወደ ማለቁ እየተቃረበ ነውና አቶ ተክሌ እንደው በወያኔ ስር ያለው ይሄ ወታደራዊ ኃይል የምድሩም የአየሩም የአየር ኃይሉም ሰላም አስከባሪ ነው የሚባለው የፖሊስና አካባቢ ሚሊሻም እንደው በዚህ ጊዜያት ሊኖረው የሚገባው አቋም ምን ሊሆን ይገባል ብለው ይገምታሉ? በድርጅታችሁ እምነት፣ በአማራ ህልውና ለኢትዮጵያ አንድነት እምነት ተራው ተዋጊ ወታደር ሚናውን ከህዝቡ ጋር እንዲያደርግ በዚህ ባለቀ ሰዓት ምን ማድረግ ይቻላል? መልእክት አላችሁ ወይ? ይሄንን ለማስፈጸም ካለስ መልእክታችሁ ምንድን ነው? መጀመሪያ ከአቶ ተስፋዬ ተክሌ ልጀምርና ወደ አቶ ተስፋዬ እንዲጨምሩበት አደርጋለሁ። አቶ ተክሌ አጠር አድርገው ባኮ፣ ሰዓታችንም እያለቀ ነው። አቶ ተስፋዬም እንዲሁ አጠር አድርገው ይቀጥሉ። አቶ ተክሌ።
እንግዲህ በመሰረቱ የረዘመ ነገር ያጥራል፣ ያጠረ ነገር ግን ያበላሻል እና ለማሳጠር እሞክራለሁ። በመሰረቱ የሀገር መከላከያ፣ የፖሊስ ሰራዊት፣ የደህንነት የምንላቸው በተቋም ደረጃ የሚቋቋሙት የህዝብን ጸጥታ የሀገርን ዳር ድንበር ለማስከበር ነው። ይህ በመሆኑም በየትኛውም ጊዜ በየትኛውም ሀገር የሀገር መከላከያና የጸጥታ ኃይሎች ይፍረሱ ይውደሙ አይባልም። ይሄ ከህዝብ ጋር የሆነው አሁንም ይሄ ስንት የህዝብ ቁጥር እንዳላውቅም ስንት ወታደር እንዳለው አላውቅም። ወያኔ ችግሩ አሁን የወያኔ ከበረሃ ጀምሮ ታግሎ ኢትዮጵያን በዚህ መልክ ለመበተን የመጡ ሰዎች የሚያዙ ሰራ ነው። ስንት ሰው እንደተቀላቀለ ይሄ ሰራዊት ደግሞ ዓላማ ደረጃ ህገ መንግስቱ ላይ ለህገ መንግስቱ ተገዥ ይላል። ውሸት ነው። የህገ መንግስቱ ተገዥ ቢሆን ኑሮ በ97 ዓመተ ምህረት ቁሞ እናንተ ወርዳቸዋል የምገዛው ለቅንጅት ማለት ይችል ነበር። ያን ሲያደርግ አላየንም። እንደውም ህዝቦች ላይ ሲተኩስ ነው ያየነው። ስለዚህ ይሄ ተቋም ሰፊ የሆነ ነገር ይጠይቃል። የመጀመሪያ ደረጃ ይሄ መንግስት አሁን ወድቋል ወይ? ህዝብን እንደ ህዝብ ትልቅ ተቋምን እንደ ትልቅ ተቋም በአንድ ቀን ማፍረስ የመልካም አያያዝ ምልክት ነው ብዬ አላምንም። ከዚያ ውስጥ የሚበጠሩ ሰዎች ይኖራሉ። አሁን ያለው የመከላከያ ሰራዊት፣ የፖሊስ ሰራዊት ከህዝብ ጋር የመቆም የሚታየው በአሁኑ ጊዜ ነው። በህዝብ ላይ እንዳይተኩስ ህዝቡ ምን እየጠየቀ ነው፣ ገዢዎቹ ምን እየፈለጉ ነው የሚለውን መለየት መቻል አለበት። ያን አድርጎ ከህዝብ ጋር የወገነው ህዝባዊ ነው። በሙያው በችሎታው ወደፊትም በኢትዮጵያ ውስጥ ይኖራል። ወንጀል የፈጸሙትና የሚያስፈጽሙት ግን የግድ የህዝብ ጥያቄዎች ናቸው። በሽግግር ጊዜ ውስጥ አሁን ከተባለው ሽግግር መንግስት ከተደረሰ እየተጣራ ሊወሰድበት የሚችለውን ነገር ህጋዊ ነገር ይወሰዳል ማለት ነው። እንደ ተቋም ግን መከላከያ ኃይል፣ ፖሊስን፣ ጸጥታን በአንድ ቀን መገንባት አይቻልም። ምክንያቱም መስራት መቻል አለበት። አገሪቱ ያለ ጸጥታ ኃይል፣ ያለ ፍትህ፣ ያለ አስተዳደር፣ ያለ ደህንነት መቆየት የለባትም። ህዝቡን ማረጋጋት፣ ሰላሙን፣ አንድነቱን መጠበቅ የግድ ይላል። በዚህ ጊዜ ውስጥ የሚሆኑት እነማን ናቸው? በአስፈጻሚዎቹ በዋነኛዎቹ የወያኔ አባላት ላይ የራሱን የሆነ እንትን ይወስዳል። ግን ከታች ያለው ህዝብ ግን እንደው በአንድ የፈረስ እነሱ የድሮኑ መከላከያ ሰራዊት ያገቱ እንደበተኑት ተበተን የሚባል ሊሆን አይገባም ባይ ነኝ። ይህ ኃይል ከአሁኑ ከህዝብ ጋር መወገን መቻል አለበት። ከህዝቡ ጎን መቆም መቻል አለበት። በሂደት ግን እየተጣራ እንደ ብስልና ጥሬነቱ ሊያራምደው እንደሚችል ዓላማው ከህዝብ ጋር የመቆም አቅሙ፣ ችሎታው፣ ፍላጎቱ እየታየ ደረጃ በደረጃ የሚተካ የሚተካካ ይሆናል ብዬ አስባለሁኝ። ስለዚህ ያለው መልእክት የሀገሪቱ የመከላከያ ኃይል የመንግስት ባለስልጣኖች ኃላፊዎች ናቸው። ህዝብ ቋሚ ነው፣ ዘላቂ ነው፣ ነዋሪ ነው። ስለዚህ ለሀገር አንድነትና ደህንነት የቆመ ኃይል ለቋሚው ለህዝብ ለቋሚው ለሀገር አንድነት ይቆማል እንጂ ከሚጠፋ ኃይል ጋር ይቆማል ተብሎ አይታሰብም። ስለዚህ በየትኛውም ደረጃ ያሉት የዚህ ሀገር መከላከያ ኃይሎች ከኢትዮጵያ ሕዝብ ጋር መወገናቸውን በተግባር ማረጋገጥ አለባቸው። ተኩሱ ግደሉ ሲባሉ የለም እጠየቃለሁ፣ ተኩሼ ለመግደል የህግ አግባብ አለኝ ወይ? የዓለም የሰብአዊ መብት መንገድ ይጠብቅልኛል ወይ? ይሄ ሰውዬ ለምን ይገደላል ብሎ መጠየቅ መቻል አለበት። ያን ጥያቄ ካቀረበ ከህዝብ ጋር እንደቆመ ይቆጠራል ማለት ነው። እና ወቅቱ የህዝብ የመከላከያ ኃይል የፖሊስ ኃይል ከህዝብ ጋር የመቆም ከእናቱ ከአባቱ ጋር መቆም ግዴታው ነው እላለሁ። አመሰግናለሁ።